መጀመሪያ ይብላ። ግን ያው ደውል መጣ፣ በቃ ይገባል። ሽሮ ግን የምን ሽሮ ነው?
ሌላ ሽሮ ገዝቼ
ሽሮ ያተር ሽሮ ነው። ምን አድርጌ በቅመም እኮ ነው ያለው። እንዴ ያማ
አንድ ብረት ሽሮ
ወይ ጣዕም አለው፣ የሆነ ጣዕም አለው። ቅመም ነበር እንትን ቅመም የተጠቀምንበት ቅመሙ የምንጠቀመው
ብቻ በማንኪያ ብቻ የቀመስኩት እኔ። እሷ በእንጀራ ስትበላ እኔ ይሄን አልበላም ብዬ ጭራሽ አልቀመስም።
ሽሮ አይደለም ግን እቃው ላይ ያለው ሽሮ አይደለም። ይሄ ሽሮ ሲሆን ገዝተናል።
ሽሮ ነው እንጂ ቅመም ምናምን ያለው ቀይ አይደል?
እንጂ ሽሮ አይደለም። አይደለም ነው። ታዲያ ይሄን ቅመም
ነው ያጠፋችው እሷ እርዱን ዶላበት ነው።
እርድ በሽሮ ጋር ተሰርቶ አይታወቅም።
ቀይ ሽሮ ወይኔ በምን ተሸወድሽ መሰለሽ?
የመጣው ሰርቼዋለሁ እኔ። ሰርቼዋለሁ እኔ በጣም።
ነጭ ሽሮ ሲሆን ነው እርድ የሚደረገው።
ላ እንደዛ ቢሆን እዛ እናደርጋለን።
አሁን አንቺ በርበሬው ላይ ነው ያደረግሽው።
እዛ እናደርጋለን።
በርበሬና ሽሮ አብሮ ነው የተፈጨው።
አውቃለሁ በርበሬና ሽሮ አብሮ እዛ እኮ እዚህ ይሰራል እኮ።
እዛ ጓጓ አለ። አይደለም የመጣሁበት ሰርቼዋለሁ። እዚህ ብቻዬን የመጣሁት ስሪና ብዬ ሰርቼ አምጥቻለሁ።
እስኪ አሁን ብቻውን ሰራ ብቻውን እንደዚህ
አሁን እሱም በመስራት
እኔ እሰራላችሁ አይደል እንደ ያበደ ሽሮ በጣም ጎበዝ ነኝ እኔ።
እናያለን እስኪ
ከምር
መቼ ሰርተን የምታውቀው?
ነገ አበላችኋለሁ።
ነገ ሰርተህ
Brother መጥቶ ነበር ልብስ ሊያሰራ ነገር ነገ ምሳ ልትጠራ ትችላለህ ስለው ትችላለህ የሚባል ነገር የለም። የምትጠሩኝ ከሆነ ንገረኝ አለ።
ጭራሽ ያስተካክሉና ነገር
ካልሆነም ቁርጥ የለውም ሲል ያው ሊጠሩ ይችላሉ።
ተጠርታለት ነው እንዳንተኛ አትክልቱን ገዝቶ መጣ ነው የጎደለው ነው።
ተዘጋጅተሃል ነበር እንጂ ማለት ያለብህ ምን አለ አሁን እንግዲህ ምን ስራ አለ?
በቃ ምንም ካሮት አለ
ኧረ ዛሬ እኮ
ካሮት አይበላም።
ብዙ ማሪ ላይ እያነበብኩ ነበር ካሮቱን።
እስካሁን ወሬውን ነው።
ካሮት ይፈቅዳል።
እሺ ኧረ ሽሮ ምን ምን ይላል አስተያየት ስጡኝ አንዴ።
ሽሮ ቆንጆ ነው።
ስለ አሹ ቶሎ ነው እያልኩ እኮ የምለው እንደቀዘቀዘ ነው። ቆንጆ ነው አይደል?
አዎ፣
እርግጠኛ ነኝ ጠፍቷል።
አዎ።
እኔ እኮ ስበላ ማለት ነው።
እኔ በነገራችን ላይ ምግብ አልመርጥም። እኔ ያገኘሁትን ነው በለው።
ቢጣፍጥም ባይጣፍጥም
ግድ የለኝም።
ለሰነፍ ሲል ቆንጆ ነው፣ ግን እኛ ቤት ሰነፍ አይደለንም። ግን ሰነፍ ሚስት ቢያጋጥም ራሱ ቆንጆ ነው።
አይ አሪፍ ናት።
አመሉ ይመጣል።
አይ ስንፍና እንኳን የለም።
ይሄ ቤት ነው አመል ነው።
ምን አሳወቀ? ምን አሳወቀ? ባይሉ እኮ ላይ የማን በልታል? ተው እንጂ
ባይሆን ቆጭቆጭ አይቀርም ቻለ ነው
ኃይለኝነት አይቀርም።
ቤት ነው። እኔ ብቻ ነኝ ባህል ቤት ውስጥ በቃ
ስማኝ፣ አሁን የመሄዱን ጉዳይ እንደበለ
ነገርኩሽ እኮ እኔ የሚሻለውን የነገርኩሽ እንጂ እኮ እያስገደድኩሽ አይደለም። መብትሽ ነው እኮ መሄድ፣ ግን የሚሻለው ቆርበሽ ቢሆን ነው ለራስሽ እኮ ነው እንጂ እሱማ በእጅሽ ነው ሁሉ ነገር እኮ መሄዱም።
ትችያለሽ።
መቅረቱም
አዎ ህፃን ልጅ አይደለሽ፣ አስረን አናስቀምጥሽ።
እና ደግሞ ከሄደች ሂድና
ማኮረፌ
አይ አሁን እኮ መሄዱ እኮ አይደለም እኮ ችግሩ። እዛ ሄደሽ አሁን ነገሮች መንገዱ ቢዘጋ ጦርነቱ ቢባባስ ምናምን ለመቁረብ በጣም ትቸገሪያለሽ። አንዴ ግን ብትቆርቢ ቢያንስ ለምን አንድ ዓመት አይዘጉትም? ከዛ በኋላ ያለው ቢያንስ አትቆጭም። አንዴ እንኳን ስለቆረብሽ። አሁን ሳጥናኤልም አለ ገባሽ?
ስጠብቀው ስለኖረችም ደግሞ
አዎ ሳጥናኤል አሁን እዚህ አንቺን ማስቀረት ስለከበደው አሁን ደግሞ በምን መጣበሽ? በሴትዮዋ መጣ። እንደዚህ አድርጎ ሊያዘናጋሽ የባሰ ሊያበሰጫጭ
አሁን ደውሎ እኮ ነው ብሶበታል ብለዋል።
ሰማኝ አሁን አኩርፌ ነው አብሬያችሁ የማልበላው።
እስከ ዛሬ
አሁን ዝም በሉና ብሉ።
ለምንድን ነው የምታኮርፊው?
እናወራለን። ጠግባችሁ እናወራለን።
ይሄ እኮ ማኩረፍ እኮ አያስፈልገውም እኮ።
ታዲያ እሷ እየሞተች እንዴት እኔ ልቀመጥ ነው?
አንቺ ስትመጪ ነው ወይ የሚሞቱት? እስከ ዛሬ ሳይሞቱ ቁጭ ብለው
እስከ ዛሬማ ታማለች እኮ ግን አሁን ባሰ ነው እኮ ጨዋታው።
እኮ አሁን አንቺ ሄደሽ እሳቸውን ውርሳለሽ የሚናዘዙልሽ። ታዲያ ሞቱም በህይወቱም ኖሩ ዋናው አንቺ
አያት የሚታየው ለውርስ ነው።
ቦታ አለ ነበር እሱን ትሰጣለህ ብላ መሰለኝ።
ታዲያ
እነሱ ውርጅ እንጂ
እኔ አሁን እኮ ለምንድን ነው የምትሄጂው እኮ አይደለም እኮ የእኔ ጥያቄ አልገባሽም። አሁንም ቢያንስ አንዴ ቆርበሽ ሂጂ ነው። አሁን ነገ መቁረብ ብትችይ ነገ አሁን ቁርባኑን ለወዲያ ያደረግሽውን ትተሽ ነገ ተቀብለሽ ወዲያው ከነገ ወዲያ ትሄጂ ነበር።
አይቻልም።
አዎ አሁን ደግሞ
እየበላ እየበላ አንተ እኮ ስራ ላይ መጣህ። አሁን በጭቅጭቅ
ኧረ እኔ ሲጀምር እኔ እራት እኮ አልበላም፣ ግን የእናንተን ልብላ ብዬ ነው። እኔ አንዴ ከበላሁ እኮ በቃ አንዴ ከበላሁ እኮ በቃ ንቅንቅ አላለም።
ልታወፍሪ ነው ከሳ ብለሻል።
ጠዋት የበላሁት ስራ ከገባሁ ጠዋት አልገባሁም።
የቀድሞ እስካሁን አረባ
በቃ ለሽንት አልተነሳሁም። ቁጭ እንዳልኩ ነው።
ቁጭ እንደሆነ ይንቀሳቀስ ስላልተንቀሳቀሰ አይጎልም ማለት ነው።
ምንም አልራበኝም። እኔ አንዴ ስራ ቦታ ከገባሁ እኮ ወዴትም አልሄድም። ሰውን አይቼዋለሁ። እናንተ እንኳን እያላችሁ ሁለት ሰው ነው የመጣው። ከዛ በኋላ አራት ሰው ነው ምናምን መጥቷል። እናንተ ከሄዳችሁ በኋላ
ኧረ አራት ሳይሆን እኛ እየረሱ እያልን ነው የመጣው።
እ?
አራት ሳይሆን እኛ እየረሱ እያልን ነው የመጣው።
ውድ ተመልካቾቻችን እንግዲህ እናንተ ማውራት እንጀምር። እስኪ ጭቅጭቁን ትተን እስኪ አውሯችሁ ቪዲዮ ከታየ ግን አንተ ጠጋ በል Live መሰለ።
live ነው እንዴ ነገር?
ታረገው መሰለኝ።
ትንሽ ጠጋ በል ወደሱ።
ወደ
ወደ ካሜራ እንድገባ ብዙ አልገባህም እኮ።
ያው።
ገብታል።
ሰላም ነው።
የሁለት ማርያም ዩቱቦችን ሰላም በሏቸው። Sister ናት፣ ተዋውቋል።
ሰላም ናቸው። ምግቡ ይታያችኋል። እንብላ።
እንብላ፣ ኧረ እንብላ።
ከምግብ ጭቅጭቅ በኋላ
እየበላን ነው።
ምግቡን አያዩትም እኮ፣ ያው ከፍ እናደርግላቸው። ይሄ ነው።
የእኔ ደግሞ ለብቻ።
ሽሮ ይበዛዋል።
ሽሮ ነው የእሷ።
የእኔ ለብቻ ነው። እንደ ኤርትራ ተገንጥያለሁ ገና ከመግባት የኢትዮጵያ ገና አንድ ቀን በመሆኑ አስቡት እንግዲህ ገንጥለውኛል እንደ ኤርትራ ሁለቱ ተባብረው አስጠሉኝ። እንግዲህ ስማችሁን አላስተዋወቃችሁም እኮ።
አሁን አንቺ እንደ ኤርትራ ብቻ እኮ አይደለም የተገነጠልሽው።
ያውቁታል።
በፎቶ።
አሁን ዛሬ ከራት ነው የተገነጠልሽው።
ከቁርስ እንጂ ጠዋት የማይበላኝ።
እኮ ከቁርስና ከራት።
አዎ።
ነገ ከኛ ልትገነጠል አይደል?
ጭራሽ ይሄዳል እንዴ?
ታዲያ እና እሷ ልጅ ሄደ ነው አንተ ነው እኮ የምትገነጠለው።
ኧረ እኔ አልሄድም። ስንት አልሄድም።
እሷማ አትሄድም። እንዴት ትሄዳለች?
መሄድ አልችልም። በቃ እንደዚህ ከሆነ
አያትነት እኮ ለእኔ ብቻ አይደለም።
ሰው ክብር የማይወድለት ሰው አለ እንዴ?
እሷ ይኸውልሽ ሲጀመር ይኸውልሽ እሷ ልሂድ ብትል ያምርባታል።
አዎ።
ቢያንስ ቆርባለች ብዙ ጊዜ።
ቆርባለች።
የአንቺ ግን አሁን ፈጣሪ ራሱ ይታዘብሻል። እውነቴን ነው።
ሰው በእንክብካቤ ስንቀበላት ደስታው ሲያስለቅሰን ውሎ ትናንትና ዛሬ ልሂድ ትላለች እንዴ?
እንዲህ እኮ ጋንጩሮ ነው።
ስታካብድ ነው እባክህ ዝም ብለህ።
ገንጩር ማለት
አይ እሱ ነው እንደዚህ የሚቀልድብሽ። እሷን ጠይቂያት እስኪ እዛ ጋ ያለችውን ግድግዳ ላይ ታዝባሽ ራሱ ፊቷን አዞረች።
የገዛ ፎቶ
ምን አይነት ሰው ነች እያለች ነው።
ታሾፋላችሁ። ቀልዱ ቀልድ ነው።
እኔ አሁን አመጣጤ እራት በልቼ እዚሁ አምሽቼ እዚሁ አድሬ ጠዋት ጸበል
እንዴ ቅዳሜ ቅዳሜ ነው ፍቀዱልኛል።
እኮ አሁንማ ተውኩት እኮ።
ረሳኸው እንዴ? ቅዳሜ እንኳን አታሳድሩኝም ወይ እኔ ያልከን አይደለ?
አይ እሱ የቅዳሜውንም ተውኩት እኮ በቃ የለችም እሷ።
ራሱ ይመጣል፣ ራሱ ቤቱ ይመጣል። በቃ
አዎ፣ ጭራሽ
ምን ይመጣል?
ቤቱ ይመጣል።
እኔ አስሬ ሻንጣ ማመላለሰው ነው የሚመስለኝ። ስትመጡ ሳወጣ ስትሄዱ ሳስገባ
ደግሞ ታርቀንም ከመጣን በሰርግ እንመጣለን።
መከራ የለም ብላ እንዴ?
ደግሞ ተስማምተንም ከመጣን አይተን
ኧረ እኔ አላስገባም ሻንጣ እንኳን በኋላ።
ለምን?
አሁን አወጣው ድጋሚ እናንተ ሄዳችሁ ብዬ ደግሞ አስገባው።
አዎ፣ ማዘርስ ምን ይላሉ?
ደግሞ ከዛ ስመጣ ከዛ ከነ ማዘር ጋር ታወጣለህ።
አይ ልብሱ እዛው ይቀመጥ በቃ።
አንተ ራስህ እየሄድክ ትለብሳለህ።
በቃ እዛው እየቀየርኩ እመጣለሁ።
እንደሱ ይሻላል። አስሬ ከመጎተት ሻንጣ ግን እኮ አሳዘንከኝ ስትሄድ።
ምን?
አንተ ስትወጣ ከቤት ቆይ
ቤቱ እኮ እዚህም እዚህም እኮ ያው እኮ ነው ለእኔ። እኔ እንደውም
ለእኔ ተጨናንቀህ እንጂ እንደዛ አይመስለኝም።
ኧረ እኔ እንደዚህ አይነት ሰው አለሁ። ለአንቺ ሸሚዞኝ ምናምን ምን ይሰራልኛል? እኔ እዚህ ቤት አደርኩ እዛ አደርኩ
ምንም ለውጥ የለም።
ምን ለውጥ አለው? ግን እኔ አንቺ እፎይ ብለሽ እረፍ ደስ ብሎሽ እንድታሳልፊ የተከራየሁልሽ እንጂ ምን ይሰራልኛል?
ታውቃለህ፣ ትለያለህ እኮ። ሌላ ሰው ቢሆን ምን ይላል? በገዛ ቤቴ ይል ነበር።
አይ ሲጀመር የተከራየሁትም ለእኔ አይደለም እንጂ እንዴ ለምን እኔ እከራያለሁ? ምን አቀበጠኝ? የእናቴ ቤት እያለ መከራየው። ግን ቢያንስ አንቺ ስትመጪ እዛ አንደኛ በምቾት ስለኖርሽ አሁን እዚህ የሰው ቤት ምናምን መጉላላቱ
እና ህፃን
እንዳይደብራት።
ነፃነቱ ምናምን አይኖርም። አሁን የሰው ቤት የፈለገ የእናትሽ ቤት ራሱ ቢሆን ላይደላ ይችላል። ግን አሁን ተመችቶሽ እንድታሳልፊ ብዬ ነው።
እኔ ያዝኩት ቤቱ።
አዎ፣ ደስ ብሎሽ እንድትከርሚበት ነው። እቃውም ምኑንም ከዛም ከዚህም በላይ የሰበሰብነው አይደል?
ደስ አሰኝተን ነው የጠበቅናት። ደግሞ ማንም ሰው surprise የሚያደርግ የለም።
እኮ አሁን ያ ነው። ነገም ቢሆን ያንቺው ነው ዞሮ ዞሮ።
እኛ መጠበቅ ያለብን ምን መሰለህ፣ ባዶ ቤት ሆኖ አንድ ፍራሽ እናፈልገው ብላለች። ትንሽዬ ፍራሽ አድርገን
እንደዛ ነበረች።
አዎ፣ ግን ከዛ የበለጠ ምቾት እንዲሰማሽ ነው እኮ።
መቼ አለች ታዲያ? መቼ እንደዚህ ነው አለች እሷ።
መቼ አልተመቸኝም አልኩ። አሁን እኮ አያቴ ነው አሳዝኖ ይመስለኝ ሲወጣ።
በይ በይ። በይ።
ዞሮ ዞሮ እኔ መጀመሪያም ነግሬሻለሁ እኮ የተከራየሁት እኔ ልኖርበት አለው። እኔ ዘመኔን በሙሉ ተከራይቼ የኖርኩ ሰው ነኝ። ሰልችቶኝ መስሎኝ እናቴ ጋር የገባሁት 8 ዓመት ኖርኩ ብቻዬን። ምን ይሰራልኛል? አንቺ ደስ ብሎሽ እንድታርፊ ማረፊያሽ እንዲሆንሽ ነው።
እሺ።
ከዛ በኋላ ወደፊት የሚሆነውን ደግሞ አይተን ያኔ ምናልባት አብረን ከተቀላቀልን ነው በሚል ተስፋ ነው።
ብያለሁ። እኔን ቀልበጥ በሉ ብያለሁ።
ያ ነው ተስፋዬ ያ ነው እንጂ አሁን
አሻንጣውን
እዚህ ላይ ነጥብ ያዙ።
አንቺ እዚህ ያው
እዚች ጋር በ comment እፈልጋለሁ። ባላ እንደማንፈልግ ታውቃላችሁ። እኛ ስደተኞች እኛን ችሎ የሚኖር አለ ግን ካለሽ እንግዲህ ያው
እንችላለን እንችላለን።
ጸባያችሁ
ችለናል፣ እስከ ዛሬም ችለናል።
ስድቡንም ጩኸቱንም
ታዲያ ስንቱን ቻልኩት።
ታስታውሳለህ? እንደውም ጎንደር ልንሄድ ስለ የጮኸችብን መጮህ እንትን ውስጥ መገናኛ መተባበር ህንፃ ሁሌ እናነሳዋለን እኔ እና እሷ ነው። በቃ እዛ ሆነማ ቆይ አይ ተያት ተያት አሁን እሷ ስትናደድ ስልኩን ዝግት አድርጎ አርፎ ነው አለ።
የዚህን ያህል እኔ ረበሽ ነኝ።
እህትሽ እንኳን ያለችውን አልሰማሽም? እንኳን ደስ ያለች ስላት ኧረ ለአንተ እንኳን ደስ አለ አንተ ስንት መከራ አሳልፈሃል አለች። መከራዬን ታውቃለች እሷ።
የሚያናድድ ነገር ምንድን ታውቃለህ? ሳያውቁ ጓደኞቼ ማለት ነው ሳያውቁ ማርቲ ብትል ብዙ ብትል ልጅ ማሄ ብትል ሁሉም ባልሽ የሚሉኝ ነገር
ለልጅ እኮ ይታወቃል።
በስተርጅና
ከእንግዲህ ወዲያ ምን ይጨመራል?
ውስጣቸው ይነግራቸዋል።
ስለዚህ እንደዛ አውቀው ነው ማለት ባልሽ የሚሉት።
አዎ እንዴ ይህን ውስጥ እኮ ስሜት የሚባል ነገር አለ።
ስለዚህ
አንዳንዴም ጋንጭሮ ሹክ ይላል በውስጥ ይነግራቸዋል።
ስለዚህ
ኧረ ይሄ ገንጭሮ አይደለም እንዴ? ትክክለኛ ነው።
ስሜትም ነው። አይ አንዳንዴ ጋንጭሮ በትክክልም ይናገራል እኮ ቀድሞ።
እኔ እኮ የምለው
አንዳንዴ ግምትሽ ልክ ሆኖ አያውቅም። የሆነ ነገር ውስጥሽ አውርቶ እሱም እንዳለ ሆኖ ነው።
እኔ እኮ ሁሉንም እኮ እሺ፣ ግን ይሄ የሚሉን ነገር በጣም ያናድዱኛል። ገና ድሮ እኮ ነው ገና ድሮ የዛሬ ስንት ዓመት ሶስት አራት
አይ ሲያዩን እንግዲህ መልከ መልካምም አይነት ስለሆነ match ያደርጋሉ ብለው ነው።
ትመሳሰላለች።
Match ያደርጋሉ ብለው አስበው ነው።
አቤት ለራስ ሲቆርሱ ያሳንሱ ነው። ከዚያ በዛ ምክንያት ነው እንግዲህ እንዲህ ነው ያሉት።
በዛ ነው። አዎ አይ በቃ match ያደርጋሉ ብለው አስበው ነው። ይመጣጠናሉ ብለው ስላስበው ነው።
መጨረሻው እናያለን። እነሱ ብቻ ሳይሆን comment ላይ እንግዲህ ውድ ተመልካቾቼ፣ ውድ ዩቲዩቦቼ ምን ትላላችሁ?
አዎ፣ የሚሉት መስማት ነው።
የሰውዬ ነገር ስሩ አላማረኝም።
አይ እሱማ እንግዲህ እስኪ ይፍረዱን ቃል
የሆነ ነገር ይበሉ የሚሉትን ጉዳይ ሰምተን ደግሞ እኛ
Comment ላይ ጉዳይ አይተናል። በ comment አስገቡልን
ማን ጥፋተኛ እንደሆነ።
ኧረ እኔ ጥፋተኛ አይደለሁም። ጥፋተኞቹ እነሱ ናቸው።
ኧረ ማን እንደሆነ መናገር አለባቸው። ትክክለኛነታችሁን የምናውቀው አሁን ሲናገሩ ነው ሲጀምር። እኛ እንግዲህ እንዳያችሁት ይሄን ሁሉ አቀባበል አድርገናል። በጣም surprise ነው ያደረግናት። ቪዲዮውን ታያላችሁ ወደፊት ገና በጣም ለፍተን ደክመን በቃ ስንላቀስ ነበር የቆየ ነው እና ይሄ ሁሉ ያስለቀሰን መነፋፈቃችን ነው። ትናንትና ገብታ እሷ ዛሬ ነገር ጥለናቸው ልንሄድ ነው አለች።
ደስታ ላይ ውሃ መከለስ ማለት ይሄ ነው።
እና ታዲያ ቆይ ማነው ጥፋተኛ? እኔ እቀመጣለሁ፣ እሷ ትሄድ።
አስቡት እንግዲህ ባል ነኝ አፍቃሪ ነኝ ከሚለው ሰው የያዘውን ቤት እኔን አስወጥታ እሷ ስትቀመጥበት አስቡት።
ምን ታደርግ ታዲያ? አልፈለግሽ አንቺ።
እንክብካቤ የጠላበት ሰው
ተቀየረ ሰው። ለ3 ቀን ደርሼ እመጣለሁ።
አይ ከሄዱማ ለምን እንዴ ወር መክረም ነው። ከ12 ዓመት ወደ ሄዱ እንዴት በ3 ቀን መጣ?
ስለዚህ ወር ሙሉ ዘልቀበል ማለት ነው።
እንደዛ ነው።
በዚህ ትፈርዳላችሁ ወይስ ምን ትስማማላችሁ? ግን የምር ነው አክስቴ አያቴ የታመመችው። እሺ ቀልድና serious ወይም ዝም ብሎ ዋዛ ፈዛዛ እንዳይመስላችሁ በጸሎት አስቧት። ክርስትና ስሟ በጸሎት አስቧት።
በጸሎት ያስቧት ምን እንደሆኑ ነው?
የቆረቡ
ምንም።
ህፃን ልጅ እንዲሆኑ ነው።
ኧረ አይደለም። ድንገት ነው የታመመችው።
ከአሁን በኋላ
ታማ ድንገት ተምሞትባት
አንድ ሰው
ከአሁን በኋላ ስንት ዓመት ሊኖሩ ነው ነው?
ምንም
ደግሞ ቆርባለች። ደስ የሚል
ታዲያ እንደውም ሳይበላሹ ቶሎ ይሻላል። ስንት ዓመታቸው ነው?
ፈረድክባቸው።
ምን መጨመርሽ? ምንም የለም።
ኧረ ከዚህ እድሜ በኋላ እኮ መከራ ነው እኮ።
ነው ግን እኮ ብዙ ነው ትልቋ
እድሜ 70 ነው ቢበዛ 80 ነው። ከዛ በኋላ ድካም ነው ነው የሚለው እኮ።
ስለዚህ ቢበዛ ቢበዛ
80 ሆነ 70 ይሆናል።
ድካም ነው
አያቴ 80 እኮ ነች።
እኮ። አይ እድሜ 70 ነው ነው 80 ድካም ነው።
ምናምን
ከዛ በኋላ እኮ
ከዛ በላይ ቢቆይ ያው
ታዲያ ለቤተሰብ ያስቸግራል።
ብዙ አሁን እየበላ እኮ እያወራ ነው።
ድንቹ የለም አለቀ።
በልተነዋል ቅድም።
ተይ እንጂ። አይ ድንች በቲማቲም ሲሰራ መች
ነገ ቆንጆ። ማርያም። እሷ አልበላም እያለች ይኸው ልስራ ስራ ለአንቺ አሁን እንደሆነ ብዙም ድንች የምትይኝ ማለት እኔ ደግሞ ጠዋት የበላሁት ወጥ በጣም ረብሾ ነበረ።
አይ እንደዚህ
ከዛ ቆይ እሰራለሁ ነገር ቆንጆ አለ ለእና አንተ ብቻ እሷ እንዳትወፍር ነው መሰለኝ አልበላም ማለት
ተበላሽ እኮ ወፈርኩኝ። ይኸው እየበላሁ 3 ወር ሙሉ።
ምን ትወፍራለች?
አንቺን አህላለች ብለዋል። ወፍራለች ይዱላታል። አሁን አንቺን አህል ወፍራለች አለ።
መቀነስ አለብኝ።
እኩል ነን አልፈርስ
አይ ሁለታችሁም ወፍራም የምትባለው አይደለችም።
አይደለም ትክክል ቁመና ስላለን ትክክል
እኔ እኔ
ኧረ አይደለሽም። ወፍራም ወፍራም አታውቂም።
ልብሳችን እኩል አይደል?
ኢትዮጵያ ውስጥ ያሉትን ሴቶች አለሻቸው ውፍረታቸው።
እኔ አንጀቴ ብቅ ሲል አልወድም።
አይ አንቺ ጥሩ ነው ያለሽው፣ አሪፍ ነሽ።
ከበታይ ደግሞ ቢከሳሱ ያስጠላል።
አዎ፣ አዎ፣
አንደኛ ይሄ ጋር ይሄ ጋር ይወጣል። ሁለተኛ እንደዛ ይስጠላል።
የእኔ ፊት ስሙን ነው የምታለው ብትወጣስ ምን ችግር አለ?
አዎ።
ወንድና ትትባል።
አይ አሪፍ ነሽ፣ እንደዚህ አሪፍ ነሽ።
ኧረ ጉድ ፈላ። ራስን ማካበድ፣ ራስን ማካበድ።
እንግዲህ
እኔ ስልክ እንጮ
አይበቃችሁም?
ይበቃል፣ ይበቃል።
በልተንም ጠጣን የሚጠጣ ግን እንኳን።